በያዮ ከተማ ውቢት ተወለደች። ኢሉባቡር ደግሳ ልጇን ተቀበለች። አያንቱ ተሰኘች የያዮ አበባ፣ ብርቅ በቡና ሀገር ልማቷ በእንባ። በዕድሜ ብዛት ልክ የእናት ምጥ ሲረሳ መካድም ጀመረች ያራሳትን እንባ። ለያዮ የበዛች ውቢቷ አያንቱ ቅጠል ትታ ሄደች ጨቅላውን ላያቱ። ፊንፊኔ ስትገባ የያዮ አበባ መልኳን ያደነቀው ቀለደ በስሟ። በምሽት ከለላ ራሷን አጠፋች። በማግስቱ ዕለት በቤዛ ተተካች። ኢሉባቡራዊት የያዩ አበባ ዳግም ተወለደች ቤዛ በአዲስ አበባ። እዛም የኖረችው ቅጠሏን ገብራ ግማሽ የቀራትም ደብዝዞ ባቧራ። እድለኛዋ ቤዛ አልቀረችም በዛው፣ ቀለበት አሰረች የዘሩን ስም ወስዳው። የስንት ዓመት ባሏ በአንድ ቀን ከዳት፣ እሱ ሲሰናበት አንድ ቅጠል ቀራት። ህመሙ ሲጠና በሞት ደጃፍ ላይ ቤዛ ታነባለች ተመልክታ ሰማይ። ለሚሰማት ሁሉ ጀመረች መናገር፣ ስሜ አያንቱ ነው ይወቅልኝ ሀገር። ከእናቴ አጠገብ አደራ ቅበሩኝ፣ ስሜ አያንቱ ነው ያየው ያበቀለኝ።